ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን የ2017 ዓ.ም የአብይ ጾም መግቢያን በማስመልከት ያስተላለፉት መልእክት። የተወደዳችሁ ካቶሊካውያን ምዕመናን፣ በሀገር ውስጥና ከሀገር ውጭ የምትገኙ ሁሉ እንዲሁም በጎ ፈቃድ ላላችሁ ሰዎች በሙሉ የእግዚአብሔር አምላክ ጸጋና ሰላም በያላችሁበት ይድረሳችሁ። የ2017 ዓ.ም የአብይ ጾም ስንጾም የዓለማችንን በተለይም የሀገራችንን አሁናዊ ሁኔታ ከግምት ውስጥ በማስገባት የእግዚአብሔር ምሕረት እንዲበዛልን በጾምና በጸሎት ይበልጥ ጠንክረን ካለን ላይ ለሌሎች በማካፈል ሊሆን ይገባል። ቅዱስ አባታችን ርዕሰ ሊቃነ ጳጳሳት አቡነ ፍራንቺስኮስ የፈረንጆቹን 2025 ዓ.ም የተስፋ ነጋዴያን የኢዮቤልዩ ዓመት ብለው ባወጁበት ዓመት እንድናደርግ ከሚጠበቁ ዋና ዋና ነገሮች ንስሐ መግባት፣ ከሰዎችና ከእግዚአብሔር ጋር በመታረቅ ግንኙነታችንን ማደስና ማጠናከር፣ መጾምና መጸለይ፣ የተቸገሩትን መርዳት፣ የፍቅርና የምህረት ስራዎችን መስራት ስለሆነ እኛም በዚህ የአብይ ጾም እነኚህን ተግባራት እንደ አንድ ቤተሰብ በጋራ በአንድ ልብና በአንድ ነፍስ በማከናወን እንትጋ። እምነታችን እንዲጠነክር፣ ተስፋችን እንዲለመልምና ፍቅራችን እንዲጸና እንጸልይ፣ እንጹም። ከዕለታቱም በአንዱ እርሱ ከደቀ መዛሙርቱ ጋር ወደ ታንኳ ገብቶ ወደ ባህር ማዶ እንሻገር አላቸው። ተነሱም፣ ሲሄዱም አንቀላፋ። አውሎ ነፋስም በባህር ላይ ወረደ፣ ውሃውም ታንኳይቱን ይሞላ ነበርና ይጨነቁ ነበር። ቀርበውም አቤቱ አቤቱ ጠፋን እያሉ አስነሱት። እርሱም ነቅቶ ነፋሱንና የውሃውን ማዕበል ገሰጻቸው፣ ተውም፣ ጸጥታም ሆነ። እርሱም እምነታችሁ የት ነው አላቸው። ፈርተውም ተደነቁ። እርስ በርሳቸውም እንዲህ ነፋሳትንና ውሃን እንኳን የሚያዝ ለእርሱም የሚታዘዙለት ይህ ማን ነው አሉ። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ እምነት እንዳላቸው ያውቃል። ጥያቄው ግን ማዕበል ሲነሳ፣ ጭንቀት በሕይወታችሁ ውስጥ ሲነግስ ለመልሳችሁ እምነታችሁን ለምን አትጠቀሙበትም? የት ነው ያለው ማለቱ ነው። እኛም ዛሬ እንደ ግለሰብም ሆነ ማህበረሰብ ላለንበት ሁናቴ በእምነታችን አማካኝነት መልስ ልናገኝለት ይገባል። ችግሩ፣ የኑሮ ውድነቱ፣ ውጣ ውረዱ፣ ለመኖር ተስፋ የሚያስቆርጡ ሁኔታዎች ሁሉ መልስ ልናገኝላቸው የሚገባው ከእምነታችንና ነገሮችን ሊያቀና ከሚችለው አምላካችን በመተማመን ሊሆን ይገባል። የምናመልከው አምላክ ከገዘፉብን አስጨናቂ ነገሮች ይበልጣልና በጸሎታችንና በጾማችን እምነት ጨምርልን በማለት እንማጸነው። የሀገራችን ኢትዮጵያ ነባራዊ ሁኔታን ስንመለከት አሁንስ ተስፋችን ማን ነው? እግዚአብሔር አይደለምን? የሚያስብሉ ነገሮች እናስተውላለን። የኑሮ ውድነት፣ ራስ ወዳድነት፣ መፈናቀል፣ የሴቶችና የሕፃናት መደፈር፣ የሰላም መደፍረስ፣ ብቸኝነት፣ የሞራል ውድቀት፣ የፈጠረንን አምላክ መዘንጋትና እርሱን አለመፍራት፣ ሕይወትን ከመጋፈጥ ይልቅ መሸሽ፣ በፍርሃትና በስጋት መኖር፣ የምንፈልጋቸውን ነገሮች ለማግኘት ከመልፋት ይልቅ አቋራጭ መንገድ መምረጥ፣ ስለሌላው ስሜት አለመቆርቆር ወይንም የራስን ስሜት ብቻ ማዳመጥ ወዘተ አሁንስ ተስፋችን ምንድን ነው እንድንል ያስገድደናል። በዚህ ሁሉ ውስጥ ሆነን እንዴት ነው የምንጾመው የሚል ስሜት ይፈጥርብን ይሆናል። ነገር ግን ተስፋ ልንቆርጥ አይገባም። ይህም ያልፋል። እግዚአብሔር መጥፎውን ታሪካችንን ይቀይራልና ውስጣችን በእግዚአብሔር ተስፋ የተሞላ እንዲሆን እንጹም፣ እንጸልይ። ለማመን ከባድ ቢመስልም የሰው ልጅ ምግብ ሳይበላ ለ70 ቀናት፣ ውሃ ሳይጠጣ ለ10 ቀናት፣ ያለ አየር ለ6 ደቂቃ መኖር ይችላል። ያለ ተስፋ ግን ሊኖር አይችልም። ስለዚህ ለመኖር ተስፋ ያስፈልጋል። ተስፋ ሕይወት ነውና ሕይወትም ተስፋ። ተስፋ ማለት በየዕለቱ ሊገጥሙን የሚችሉ ስቃዮችና አስቸጋሪ ሁኔታዎች መፍትሄ ብቻ ሳይሆን ምንም እንኳ አስቸጋሪ ቢሆንም ሊሆን የሚችለውን በጎ ነገርን መጠበቅ ነው። ለዚህም ነው ተስፋችን ሕያው፣ ጠንካራ፣ ጽኑና የማይናወጥ መሆን አለበት። ተስፋ እስካለን ብዙ ነገሮች አሉን። የምንሄድበትን አቅጣጫ የሚያሳየን ካርታ፣ የምንንቀሳቀስበት ኃይል፣ እንዲሁም በርካታ አማራጮች፣ ሺህ መንገዶችና ሊገመቱ የማይችሉ ህልሞች አሉን። ተስፋ ካለን መሄድ ወደምንፈልግበት ቦታ ግማሽ መንገድ ላይ ደርሰናል ማለት ሲሆን፣ ተስፋ ከቆረጥን ግን ለዘላለሙ ጠፍተናል ማለት ነው። ስለዚህ በተስፋ የሰዎችን ክፋት ሳይሆን በውስጣቸው ያለውን ጥሩ ነገር እንፈልግ። ስለማይቻል ነገር ከማጉረምረም ይልቅ ማድረግ የሚቻለውን ነገር ለይተን እናውጣ። ጨለማን ከመርገም ይልቅ ሻማን እናብራ። መቆም በሚመችበት ጊዜ ወደፊት እንጓዝ።
ተስፋ መቁረጥ የዘጋቸውን በሮች እንክፈት። አሳዛኝ ክስተትን በእምነትና በጥንካሬ እንቀበል። እናቱና ወንድሞቹም ወደ እርሱ መጡ፣ ከሕዝቡም ብዛት የተነሳ ሊያገኙት አልተቻላቸውም። እናትህና ወንድሞችህ ሊያዩህ ወደው በውጭ ቆመዋል ብለው ነገሩት። እርሱም መልሶ እናቴና ወንድሞቼስ የእግዚአብሔርን ቃል ሰምተው የሚያደርጉት እነዚህ ናቸው አላቸው። በዛሬይቱ ኢትዮጵያ የወንድምነትና የእህትነት መለኪያው ሚዛኑ ወደ ጎሳ ዘርና ብሔር ወረደና ተጋብተን እንዳልተዋለድን በሃይማኖት እንዳልተሳሰርን ሆነን ተገኘን። ሰው ራስ ወዳድ ሆነ። እኔን፣ ዘሬን፣ ጎሳዬን ማለት ብቻ ሆነ። ምክንያት እየፈለግን በዘር ቆጠራ መለያየታችን አልበጀንም፣ ወደፊትም አይበጀንም። ስለዚህ በዚህ የአብይ ጾም ወራት የጸሎታችን ሐሳብ የጾማችን አንዱ ትኩረት ከዚህ ጠባብ አመለካከት ወጥተን ሁላችንም የአንድ አባት ልጆች መሆናችንን ተገንዝበን የእግዚአብሔርን ቃል ሰምተው የሚያደርጉ ሁሉ እህቶቻችንና ወንድሞቻችን፣ እናቶቻችንና አባቶቻችን መሆናቸውን አምነን እንድንቀበል ይረዳን ዘንድ እንማጸነው። እግዚአብሔር አንድ ያደረገውን አንድነታችንን፣ ቤተሰባዊነታችንን፣ ኢትዮጵያዊነታችንን አክብረንና ተከባብረን ወደንና ተዋደን በመኖር እንድናጠናክረው ኃይልን እንዲሰጠን በጾምና በጸሎት ከልብ እንለምነው። የጠባብነትና የዘረኝነት መንፈስ ከውስጣችን ሊወጣ የሚችለው በጸሎትና በጾም ብቻ ነውና በተናጠልም ሆነ በጋራ ስንጾም ራሳችንን ከምግብና ከመጠጥ፣ ከስጋ፣ ከጥሩ ምግብና ከሚያሰክር መጠጥ ስንከለክል መጾማችን እንደሆነ ቢታወቅም እውነተኛ የክርስቲያኖች ጾም የሚያሰኘው ግን የስሜት ሕዋሳቶቻችንም ሲጾሙ ጭምር ነው። ክፉ ከመናገር፣ ከመስማትና ከማየት መታቀብ የጾማችን አካል ነውና በዚህ የአብይ ጾም ወራት ከላይ በተነሱት ሀሳቦች ብቻ ሳይሆን በሚከተሉትም ርዕሰ ጉዳዮች ላይ በመጸለይ እንጹም። እግዚአብሔር በወሰነው ጊዜ ከፍ እንዲያደርገን ራሳችንን በፊቱ ዝቅ በማድረግ እንጹም። ተግባራችንን ለአምልኮ ብርታት እንድናገኝ ለእግዚአብሔር የገባነውን ስዕለት እንድናጸና፣ ራስን መቆጣጠር እንድንችል፣ ስለ ኃጢአታችን በማዘን መንፈስ ቅዱስ እንዲወርድና ለጌታ መምጫ ቀን እንድንዘጋጅ፣ ክርስቲያን ወገኖችን እንዳናሰናክል፣ ልንቋቋመው የማንችለውን ችግር ለመቋቋም የጌታን ፈቃድ እንድናስተውል የመገለጥን መንፈስ እንዲሰጠን፣ ኃጢአታችንን ይቅር እንዲልልን፣ እግዚአብሔር እንዲጠብቀን፣ በመንፈሳዊነት እንድንታደስ መለኮታዊ ኃይልን እንዲሰጠን፣ በአካልና በመንፈስ እንድንፈወስ፣ የእግዚአብሔርን ቁጣ ለማብረድ የእግዚአብሔርን እርዳታ እንድናገኝ፣ እግዚአብሔር እንዳያጠፋንና ቁጣውን ከእኛ እንዲመልስ እግዚአብሔር በመካከላችን ይገኝ ዘንድ የወንጌል አገልጋዮች አብሳሪዎችን እንዲሰጠን፣ ወንጌል በመላው ዓለም እንዲሰበክ፣ አገልግሎታችን ፍሬ እንዲኖረው፣ ለአገልግሎት እንቅፋት የሚሆኑትን ነገሮች እንድናስወግድ፣ አጋንንት እንዲወጡ፣ በቤተሰብ መካከል መሰናክሎች እንዲወገዱ፣ ለሌሎች መልካም አብነት እንድንሆን በጋራ እንጹም፣ እንጸልይ። እንዲሁም እግዚአብሔር ከኛ የሚፈልገውን ጾም እንጹም። እርሱም የሚከተለው ነው። እግዚአብሔር ከኛ የሚፈልገው ጾም ምን አይነት እንደሆነና በረከቱንም ሲናገር በነቢዩ ኢሳይያስ አማካኝነት እንዲህ ይላል። እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራህንስ ለተራበ ትቆርስ ዘንድ፣ ስደተኞቹን ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ ከሥጋ ዘመድህ እንዳትሸሽግ አይደለምን? የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይልሃል። ከመካከልህ ቀንበርን ብታርቅ፣ ጣትህንም መጥቀስ ብትተው፣ ባታጉረመርም፣ ነፍስህንም ለተራበ ብታፈስ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔር ሁልጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት፣ ውሃውም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ። ፈቃድህን በተቀደሰው ቀኔ ከማድረግህ እግርህን ከሰንበት ብትመልስ፣ ሰንበትንም ደስታ እግዚአብሔርም የቀደሰውን ክቡር ብትለው፣ የገዛ መንገድህንም ከማድረግ ፈቃድህንም ከማግኘት ከንቱ ነገርንም ከመናገር ተከልክለህ ብታከብረው፣ በዚያን ጊዜ በእግዚአብሔር ደስ ይልሃል። በምድርም ከፍታዎች ላይ አወጣሃለሁ፣ የአባትህንም የያዕቆብ ርስት አበላሃለሁ፣ የእግዚአብሔር አፍ ተናግሯልና።
እግዚአብሔር አምላካችንና አባታችን ይህን በአብይ ጾም ወራት የምናቀርብለት ጸሎትና ጾም ተቀብሎ እምነት፣ ተስፋና ፍቅርን አብዝቶ ይስጠን። እርሱ የሚፈልገውን ጾም በሚፈልገው መንገድ በመጾም በምሕረቱና በፍቅሩ ይጎብኘን። ሀገራችን ኢትዮጵያንና ሕዝቦቿን ይባርክልን። እመቤታችን ቅድስት ድንግል ማርያም በእናታዊ አማላጅነቷ ትቁምልን። አሜን።